ነይ ነይ፣ አሁን ነው እንድንሄድ የምፈልገው። እኔ ተነሱ፣ ሁላችሁ ተነሱ። አይታለ ይሄን ቪዲዮ ምን እንደሚመስል? ፈጣሪ ስም ይቺ ድለች
የሚፈልጉትን መረጃ ለአንተ እንዳደርስ ነው የተላኩ።
እያልሽኝ ያለሽው እድል የታገተችበትን ቦታ አውቃለሁ።
አዎ አውቃለሁ።
እኔ እኮ አንተን አልጠላሁህም፣ ስራህን ነው የጠላሁት። ስሰማ ስራህን ነው የጠላሁት። ይሄ የሚያጠፋችሁ ስራ ነው፣ ተዉት። ከአንተ አልፎ ተርፎ እኮ ለእሷም ተረፈ። ግን የዚህን ያህል እሷ ለእድል እንዲህ አሳልፋ ትሰጣታለች፣ እድልን ትበድላታለች፣ እድልን ትጎዳታለች ብዬ አላስብም። እናንተ መፍትሄውን ፍጠሩ። እናንተ እንደምትሉት ደርሰንባታል፣ አግኝተናታል። ለእኔ ግን አላሳያችሁኝም። እነሱ መፍትሄ የማይፈጥሩ ከሆነ እኔ በራሴ መንገድ ብሎ እያለ ነው። ሰዎቹ እናንተን እንዳጠቋችሁ እነሱንም ደግሞ ጨምረው እንዳያጠቁትና ሁለቱንም ልጆቼን እንዳታሳጡኝ እባክህ እባክህ። ምን አለበት ልጄ ይህን መሸፋፈንና መደባበስ ብትተውት፣ እናንተ ስራውን ብትተውት እሷን እንደሚለቋት ነግራችኋል። ልጄ ነግሮኛል። እባክህ እባክህ ተው ተውት ይህን ስራ እባካችሁ እባካችሁ። እሷን ሳትይዝ እንዳትመጣ። ውጣ ውጣ፣ ሂድ።
ያው ስለ እድል ማለት ስለ ባለቤትህ መረጃ ለአንተ እንዳደርስ ነው ተልኬ የመጣሁት እና እባክህ ከዚህ ስቃይ አውጣት። ማለት እኔ እንጃ በጣም መጥፎ ሰዎች እጅ ላይ ነው ያለችው። በጣም አደገኛ ሰዎች ናቸው። የሰው ሕይወት ከማጥፋት ወደ ኋላ ከማይሉ ሰዎች ጋር ነው ያለችው። እና ተረጋግታ አስተውለክ በምን አይነት መንገድ ቢሄድና ወይም ደግሞ ስራውን ተወው በቃ ለእሷ ስትል ማለት እነሱ የሚፈልጉትን ነገር አድርግ። አለበለዚያ በእርግጠኝነት ልንገርህ እድልን ይገሏታል።
ምንድን ነው አንቺን?
እሺ ደስ ካለ ከኔን አሳስረኝ፣ ችግር የለውም። ግን እኔን ስላሳሰርክ እድልን ታገኛታለህ ማለት አይደለም። ይልቅ የምልህን ነገር ሰምተህ መረጃውን አይተህ እሷን ብታስፈታት አይሻልም?
የወንጀለኛ ተባባሪ የሆንሽ ሰው እንደ ቀልድ ወጥተሽ ከዚህ የምትሄጂ ነው የሚመስልሽ?
ታማሚ እንደሆነች ነገሩኝ። ምግብ አቅርቢላት፣ ያንቺ ስራ እሱ ብቻ ነው ተባልኩ። ሰው ምግቡን አመጣላት ነበረ። እኔ ደግሞ ስራዬ ነው እንጀራ ለማግኘት ነው የምወጣው። ምግቡን ደግሞ ማቅረብ ግዴታ።
ማነሽ? ምንድን ነው ከእነሱ ጋር ያለሽ ግንኙነት? ቪዲዮ ይዘሽ የመጣሽው አንቺ ነሽ። So አንቺ ነሽ የቀረሻት፣ አንቺ ነሽ ያገትሻት ብለን ምስክር ራስሽ ላይ ምስክር ሆነሽ ነው የመጣሽው። ዘብጥያ ነው የምትወርጂው።
መረጃውን ይዤ ስመጣ እነሱ ቦታው ልጠቁም እንደምችል ሊያውቁ ይችላሉ። ስለዚህ እኔ ምንም የማውቀው ነገር የለም። ምግብ አቅርቢላት ተብያለሁ፣ አቀረብኩኝ። መረጃውን ይዘሽ ሂጂ ተባልኩኝ።
ምንድን ነው ግንኙነትሽ ከዚህ ወንጀለኛ ጋር?
ነገርኩህ እኮ ምንም አይነት ግንኙነት ከነሱ ጋር የለም።
አለሽ ግንኙነት። ግንኙነት ስላለሽ እኮ ነው የመጣሽው። ምንም አይነት ግንኙነት የለኝም ትኛለሽ።
ቢኖረኝ ኖሮ መረጃውን ይዤ እመጣ ነበር። ይኸውልህ ሰዎቹ እኔንም መጠቀም ያደረጉት የሆነ መረጃ ስላላቸው ነው።
ምን ማለት ነው?
ማለቴ ለህይወቴ አስጊ የሆነ ነገር እጃቸው ላይ አለ።
ምንድን ነው እጃቸው ላይ ያለው?
መናገር አልችልም።
ለምንድን ነው የማትችይው?
እንዴ ዘላለም እንዴት ነው የምታስበው? የራቁት ቪዲዮ እኮ ነው።
ምን ማለት ነው የራቁት ቪዲዮ?
ዘላለም በእናትህ ከዚህ ጉድ አውጣኝ። እኔ እሞታለሁ። የቪዲዮ ከወጣ ቤተሰቦቼ ይገሉኛል። እኔ መኖር እፈልጋለሁ። ሰርቼ ማድረሰው እኮ ነኝ። ማለት እድልን ካገቱት ሰዎች መካከል አለ እሱ ራሱ ማለት ነው። እና ቪዲዮን ለእነሱ ሰጣቸውና እኔ ምግብ በማቀርብበት ሰዓት ላይ ስለ እኔ ነገራቸው ማለት ነው።
ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከርማችኋል? ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬው ፕሮግራማችን ተጀምሯል። እንግዲህ በእድል ጉዳይ ላይ አዳዲስ የተፈጠሩ ነገሮች ካሉ update ለማድረግ ያህል ነው ዛሬ የተገናኘ ነው። እንግዲህ ዛሬ ስንገናኝ ደግሞ ያሳለፍኑ ቀናት ምን ያህል ከባድ እንደነበሩ አይታችኋል። ተገቢ ያልመሰላችሁን እናንተ ልክ ነው ብላችሁ ያላሰባችሁትን ውሳኔ እስከ መወሰን ድረስ ደርሰናል በእድል ጉዳይ ምክንያት። ምክንያቱም እያንዳንዷ ቀን እድል ምን አይነት አደጋ ሊደርስባት እንደሚችል እርግጠኛ ሆነን መናገር ስለማንችልና እንግዲህ በእድል ሕይወት ላይ ብቻዬን መወሰንም ስለማይገባኝ ከዚህ ስራ ራሴን ለማግለል ወስኜ እንደነበረ በባለፈው ፕሮግራም አይታችኋል። ነገር ግን ይህንን ስራ እናቁም የሚለውን ሀሳብ ልዑል አልተቀበለውም። በልዑል በኩል ተቀባይነት አላገኘም ነበረ።
ልረዳው ሞክሬያለሁ። እሱም ደግሞ እኔን ለመረዳት ጥረት ያደርጋል ብዬ አስቤ ነበረ። ነገር ግን ይበልጣል ያለውን አስበልጧል፣ ይሻለኛል ያለውን መርጧል። በራሱ መንገድን መሄድ መርጧል። በእኔና በሱ መካከል ያለው ነገር ፍጹም መተማመን ነው። እኔ በደንብ አምነዋለሁ። እሱ ምን ሊሰራ እንደሚችል ባላቅም እንኳን በልዑል እኔ ሙሉ እምነት አለኝ። I hope ውሳኔው ልክ ነው የምልበት ቀን ሊመጣ ይችላል። ነገር ግን አሁን ባለሁበት ሁኔታ የልዑል ውሳኔ ተመችቶኝ ወይንም ከልዑል ሀሳብ ጋር ተስማምቼ አይደለም ያለሁት። በተቻለኝ መጠን የወደፊት ባለቤቴን እጄ ማስገባት እፈልጋለሁ። እኔ ብቻ አይደለሁም፣ እንደምታውቁት መላ ቤተሰቦቿ ከባድ ጫና እያደረሱብኝ ይገኛሉ። በዙሪያ ያሉ ሰዎችም ትልቅ ጫና እያደረጉብን ነው የሚገኙት። ከዚህ የተነሳ እንግዲህ እድልን ለማግኘት ያለን አማራጭ ይህንን ስራ መተው ነው ብዬ አስቤ ነበረ። ነገር ግን ይህን ስራ መተው ተገቢ አይደለም። ይህን ስራ መተው ወይንም ይህን ከዚህ case መውጣት ምርጫ አይደለም። ስለዚህ የጀመርነውን ነገር ከጥግ እናደርሳለን፣ እድልም ወደ ቤት ትመለሳለች የሚል ቃል ልዑል ሰጥቶኛል። አከብርለታለሁ። ነገር ግን ውሳኔው ልክ ነው ብዬ በግሌ አላምንም። ምክንያቱም በሰው ሕይወት እየቆመርን ነው። በራሴ ሰው ሕይወት ቁማር የመጫወት ያህል ነው ለእኔ የሚሰማኝ። ነገር ግን እንግዲህ በእድል ጉዳይ ላይ አዳዲስ ነገሮች ይኖራሉ ብለን ዛሬ እንግዲህ ስቱዲዮአችንን ከፍተን እንግዳ እየጠበቅን እንገኛለን። እንግዳው ከመምጣቱ በፊት ደግሞ አሁን እዚህ ስቱዲዮ ከገባው በኋላ የእድል እናት ሊያወሩኝ ፈቃደኛ እንደሆኑ ነግረውኛል። ከእሳቸው ጋር ቆይታ አድርጌ የምመጣ ይሆናል። እንግዲህ ዛሬ በእድል ጉዳይ ላይ በቅርበት የሚያውቁ ሰዎችን የምናገኝበት ፕሮግራም ነው። ምናልባትም እድልን ዛሬ ልናገኛት እንችላለን። እንግዲህ ጠቋሚያችን አውቃለሁ ያለችን ነገር ብዙ ነው። የእሷን ጥቆማ ተከትለን እድልን ዛሬ ልናገኛት እንችላለን ብዬ አስባለሁ። ከመቼውም ጊዜ የበለጠ አንድ እርምጃ ወደ እድል የተጠጋው መስሎ ስለተሰማኝ ነው ዛሬ ትንሽ ነቃ ብዬ ነው ያለሁት። ነገር ግን ደግሞ ከዛ በፊት የእድልን እናት ማናገር ይኖርብኛል። ፈቃደኛ ሆነዋል። እንግዲህ ካሜራችንን ይዘን ወደዛ የምንሄድ ነው የሚሆነው። ነገር ግን በባለፈው ፕሮግራማችን ምን ተፈጠረ የሚለውን ያላያችሁ ሰዎች ካላችሁ ለእናንተ ለማስታወሻ ያህል ያዘጋጀነው ቪዲዮ አለ። እሱን አይተን ስንመለስ ወደ እድል እናት ጉዞ የምናደርግ ይሆናል። አብራችሁን ሁኑ። የመጨረሻ አሁን የመጣው በእኔ ነው። እሺ አጥፎ እንደውም ካሜራውን ና እንውጣኛ ከዚህ።
ይኸውልህ ዘላለም ዘላለም ተረጋጋና አናግረኝ። ተረጋጋና አናግረኝ።
ልቀቀኝ! አልፈልግም፣ አልፈልግም።
ተረጋጋና አናግረኝ።
ልቀቅ።
አላስገድድም። አስገድጄም እንደዚህ አይነት ስራ ስራ አልልህም። ማቆም መብት ነው። እኔን ግን አቁም እንዳትለኝ። እኔም ማድረግ ያለብኝ በጠቅላላ አደርጋለሁ።
ቀላል case ነው። የያዛችሁትን ነገር ማቆም ነው። ምን ላይ እንዳለች እራሱ አናውቅም። ትኑር ትሙት ድምጿን እንኳን አልሰማንም። ከኔ ጋር እስከሆነች ድረስ እንደዚህ ያጋጥማታል አውቃለሁ ምናምን ነገር ብለህ ነው የምታስበው። ይሄ መሆን አለበት እኮ ሲጀመር ስታስበው ነው። እያስበለጥክ ነው ስራህን፣ ትዳር እኔ እንጃ ትወዳታለህ አይደለ? እና ምንም ነገር እየተሰማ እኔ አልመሰለኝም። በቃ እስካሁን ድረስ ቤት እያፈረስክ ነው እንዲህ። እሷ ተገላ ነው ሌሎች ሰዎች ነፃ የሚወጡት። መጀመሪያ ራስህን እንትን ሳታደርግ ሌላ ጋር እኔ ስለ ሌሎቹ
ተሯሩጬ አገኛታለሁ ምናምን ብዬ አላስብም። ከባድ ሁኔታ ውስጥ ነው ያለሁት። በዛ ላይ በዙሪያ ያሉ ሰዎችም እየተረዱኝ አይደለም።
ለአንተ ላይ ተሯሩጬ አንተን እንዳገኘው እንደዛ ተሯሩጬ እድልን የማግኘት አይመስለኝም እንድትለኝ አልፈልግም። መጀመሪያ እንድታምን እፈልጋለሁ። እንደምናገኛት እንድታምን እፈልጋለሁ። ምክንያቱም ከዚህ በላይ ብዙ ነገር ደርሶብናል። በጣም ተቃርበናል። ለዛም ነው ፍራቻና ድንጋጤ አንዳንዴ ውሳኔዎቹን ያዛብበታል። ምን ሊያደርግ እንደሚችል አናውቅም። በእርግጥ ትክክል ነው። የከፋ ውሳኔ ሊወስን ይችላል። ከዛ በኋላ ይህን ሰውዬ ልክ እናስገባዋለን። እኔ ደግሞ ቢያንስ ወደ ድል 50-60% ተቃርቤያለሁ ብዬ ነው የማምነው።
ሊገሉን የሞከሩ ሰዎች ናቸው። እጃቸው ላይ የሆነ ቀናት አሳልፈዋል። ምን አይነት ነገር ማድረግ እንደሚችሉ በደንብ ታውቃለህ። So እኔ ብቻዬን የእድል ህይወት ላይ በቃ እኔ ፈልጌ ያገኛለሁ፣ ፈልገን እናገኛለን፣ እነዚህን ወንጀለኞች እንደርስባቸዋለን ብዬ የመወሰን ስልጣን አለኝ ብዬ አላስብም ከዚህ በላይ። So በእኔ ምክንያት ነው እድል እዚህ ውስጥ የገባችው። So እኔ ከዚህ በኋላ አቆመዋለሁ። አንተንም እንደ ወንድም ጠይቀህ ይህንን case እንድታቆመው፣ እቺ ልጅ ወደ ቤተሰቦቿ እንድትመለስ ብቻ ነው። እስከ ዛሬ እኔ ምንም ነገር ጠይቄ ካላቅም፣ ስለዚህ አንድ ነገር ብቻ ጠይቃለሁ። ይህንን case እናቁመው። አንዳንዴ መሸነፍ ግድ ነው።
እንዴት ነው ታዲያ አሁን እነሱ በፈለጉ መንገድ አንድ ማለት እነሱ አንድ እቺን ነገር ይቅርታ ማለት ይቅርታ ዘላለም ግን እንዴት ነው በቃ ከዚህ case ልወጣ የምችለው እኔ? ልጅ አውቃለሁ።
በየቀኑ ምን ሊደርስባት እንደሚችል እያወቅን እየተዋወቅን የእነዚህን ሰዎች ክፋት እያወቅን ማለት ነው። ከዚህ በኋላ አንድ ቀን ሁለት ቀን የሆነ 2 ደቂቃ ራሱ ምን ሊፈጠር እንደሚችል አላውቅም። ስለዚህ ምንድነው አንድ አማራጭ ላይ ያለን እኔ አንድ ነገር ነው እየጠየቅኩ ያለሁት፣ ይህንን case እናቆመው።
ትክክል ነህ፣ ትክክል ነህ። አናቆመውም።
የምናቆምበት ምክንያት ደግሞ ይኸውልህ ምንም ሌላ ነገር የለውም። ሹፌሩ ላይ ያደረጉትን ነገር አይተሃል አይደል? ይሄ ለእኛ የተሰጠን መልእክት ነው። ነገ እሷ ላይ ይህንን ነገር እንደሚያደርጉት አሳይተውናል። እስካሁን እንዳላረጉትም እርግጠኛ አይደለሁም።
እኔ ደግሞ ምንም ይኸውልህ፣ እኔ ደግሞ አንድ ነገር ልንገርህ።
ስለዚህ ምንም ነገር ምንም አማራጭ የለም። ይህንን case ታቆመዋለህ። ባለቤቴ ወደ ቤት ትመለሳለች።
እኔ ደግሞ አንድ ነገር ልንገርህ ዘላለም፣
እኔ ይሄንን የምጠይቅህ እንደ ወንድምነት በሰላም ስላለ
ዘላለም፣ እኔ ደግሞ መናገር የምፈልገው ነገር አለ። ሰማኝ በደንብ። ሲጀምር ይህንን case አናቆመውም። ሲቀጥል ደግሞ እድልን ጫፏን እንደማይነካት ምንም ነገር እንደማያደርጋት ነው የምነግርህ።
ለምንድን ነው የማያደርገው?
ምክንያቱም አንተ ከዚህ case እንድትወጣ
መገመት ነው ያለብን። ማድረግ የምንችለውን ነገር ማድረግ የለብንም
እኮ ማድረግ የምንችለው ነገር እያደረግን ነው።
እንተወዋለና በቃ ይህንን case እንተወዋለን።
እንዴት ነው የምትወው?
ስንተኛ ቀኗ ነው ዛሬ? አንተ ከዚህ ሁሉ ጊዜ በኋላ ይህን ሁሉ ነገር አድርጌልህ ከዚህ ሁሉ ጊዜ በኋላ አንድ ነገር ስጠይቅህ እሱን ማድረግ አትችልም ማለት ነው።
አንድ ነገር ልንገርህ፣ እኔ በሞት አላቆምም።
እሺ እንግዲህ ተመልካቾቻችን ከረዥም ድርድርና ከረዥም ንግግር በኋላ ማዘር ፈቅደውልኝ ዛሬ ከእሳቸው ጋር ቆይታ እንዳደርግ ፈቃደኛ ሆነዋል። ያለውንም ነገር እንደ ቤተሰብ ተመካክረን እኛም እየሰራን እየለፋን እድልን ለማግኘት እየተቃረብን እንገኛለን እና ይሄንን እንደ ቤተሰብ ተመካክረን መደረግ ያለበትን ሁሉ ለማድረግ እንዲሁም ደግሞ አሁን ስላሉበት የጤና ሁኔታም ለማወቅ እዚህ ተገኝተናል። በመጀመሪያ እንግዲህ ከረዥም ጊዜ በኋላ ፈቃደኛ ሆነው እንድንገናኝ ስላደረጉ ከልብ አመሰግናለሁ። ከሱ ነው መጀመር የምፈልገው።
እኔም ቢሆን ልጄ አመሰግናለሁ። ግን ይህንን ሁሉ ባታደርግ፣ ይህንን ሁሉ ባትሰራ፣ ይህንን ሁሉ ባትፈጽም እኔም በሽተኛ አልሆንም። ከበሽታ ሌላ በሽታ አይፈጠርብኝም። ልጄንም ደግሞ ለአንተ ከእኔ በላይ ለአንተ አሳልፌ የሰጠሁ እሷ ሀሳቧን ስትነግረኝ ሀሳቧን ተቀብዬ ተቃውሜ የነበረውን በኋላ ደግሞ ተስማምቼ ከእሷ በላይ አንተን ወድጄ ይህንን ሁሉ ባደረግኩ እንዴት የምሰራበትን ስራ እንዲህ ለእኔ ሸፍናችሁ ቆይታችሁ ሳውቀው ደግሞ የዚህን ያህል በእናንተ ላይ ጉዳት የሚያደርስ አይመስለኝ። አሁን ደግሞ ልጄን አንተን ስትባል አንተ ስትጠፋ፣ እሷ ስትባል አንተ እሷን። አሁን ግን እኔ ልጄን አልቻልኩም። ታምሜ የተኛሁት በእሷ ነው። እባክህ ልጄን እባክህ።
እንግዲህ ማዘርዬ ቅድም ስናወራ ከካሜራ ውጭም ደጋግሜ ለመናገር እንደሞከርኩት የእድል መጥፋት ከማንም በላይ እኔን ነው የጎዳኝ። እድል አጠገቤ ባለመሆኗ ብቻዬን የቀረሁት እኔ ነኝ። ተጎድቻለሁ። እድልን አጥቶ መኖር ቀላል ነገር አይደለም ለእኛም ጉዳቱ የሁላችንም ነው የሚለውን አስተሳሰብ እንዲኖረው ትፈልጋለሁ ማዘር።
እኔ አልጎዳም። እኔ ከእድል ውጪ ማን አለኝ? ይሄ ነው ያህል።
እኔ እኮ እናት እኮ ነኝ። ለፍቼ ብቻዬን ያሳደግኳት፣ መከራዬን ያየሁባት፣ ልጆቼን ሳሳድጋቸው እኮ መከራዬን አይቼ ለፍቼ ደክሜ ያለ እነሱ እኔ መኖር አልችልም። ያለ እነሱ እኔ መንቀሳቀስ አልችልም። አሁንም አቅቶኛል። እኔ ልጄን ፈልገ ከየትም አምጣልኝ። እኔ ልጄን ብትችል ስራውን መተው ከቻልክ ስራውን ተወው፣ ካልቻልክ ደግሞ ልጄን ተዋት። ላንተም ለእሷም ይከብዳችኋል፣ ለእኔም። አንተንም ማጣት አልፈልግም፣ እሷንም ግን በተፈጠረው ነገር እናት ነኝ። ልጄን አንተ ወንድ ነህ፣ እሷ ሴት ናት። የምትቀጡትን የምትጎዱትን ነገር በሴት አቅሟ ላትሸከመው ትችላለች። እና እባክህ እኔ ሌላ ምንም አልልህም፣ ልጄን እባክህ ከልጄ ጋር አገናኘኝ። እኔም በሽተኛ አልሁን እባክህ።
ጥረት እያደረግን ነው ማዘርዬ። አሁን ወደ እድል እየተቃረብን መጥተናል። ነገሮች ጥሩ ነገር ላይ ነው ያሉት። ስለዚህ እሷን የምናገኝበት መንገድ እያፈላለግን እንገኛለን። መተው ካለብኝም ሁሉንም ነገር እኔ ለእሷ ተዋለሁ። ምንም ከእሷ የሚበልጥብኝ ነገር የለም እዚህ ምድር ላይ። So እኔ የምፈልገው እንደ ቤተሰብ ሳንገፋፋ ያለውን ነገር update እያደረግን አብረን እድልን መፈለጋችንን ነው። እርሱም ደግሞ በቅርበት ሆነን ጤናውን እንድንከታተል እኔ ኃላፊነት አለብኝ። እሷ በሌለችበት ሰዓት የእርሱን ጤና ያሳስበኛል። So ይህንን እድል እንዲሰጡኝ ነው የምፈልገው ለእኔ።
እኔ እኮ አንተን አልጠላሁህም፣ ስራህን ነው የጠላሁት። ስሰማ ስራህን ነው የጠላሁት። አንተንማ ወድጄ ከልጄ በላይ ተቀብዬሃለሁ እኮ። ይሄ የሚያጠፋችሁ ስራ ነው፣ ተዉት። ከአንተ አልፎ ተርፎ እኮ ለእሷም ተረፈ። እኔ እኮ እናንተ ስትኖሩ ነው። እኔ አንተን አልጠላሁም፣ ስራህን ነው የጠላሁት። ልጄን ደግሞ ወዳታለሁ ከምንም በላይ ማጣት አልፈልግም። እባክህ።
እሺ ማዘርዬ፣ እንግዲህ እኔ እንደሰማሁት ከሆነ እድልን እነዚህ ሰዎች ዛሬ ላይ ያገቷት ሰዎች በጓደኛዋ በኩል ሊቀርቧት ጥረት እያደረጉ ነበረ። ያው እኔ ስራዬን እንድተው እሷ ተጽዕኖ እንድታደርግ በእድል በኩል ተጽዕኖ ሊያደርጉብኝ እየሞከሩ ነበረ። እንግዲህ መጨረሻ ላይም ስትታገትም ጭምር ወደ ቤት ብላ ጓደኛዋ ጋር ልትሄድ እንደነበረ ሰምተናል፣ ደርሰንበታል። እኔ እንግዲህ የእድልን ወዳጆች ጓደኞች በስፋት አላቃቸውም። ጊዜም ኖሮኝ ከነሱ ጋር አሳልፌ አላቅም። የእድልን ወዳጆች አላቃቸውም። እርስዎ ግን የሚያውቁት ነገር ካለ፣ እንደዚህ በጓደኞቿ በኩል የሚደርስባት ነገር ካለ እነማንን ያውቃሉ? ወደ እሷ ሊያቀርበን የሚችል ነገር ስለሆነ እነዚህን ከእናንተ መስማት እንፈልጋለን እንደ ቤተሰብ።
እንግዲህ እድል አንድ ጓደኛ እንዳለቻት አውቃለሁ። በቤት የምትመጣ የምትቀርባት፣ ግን የዚህን ያህል እሷ ለእድል እንዲህ አሳልፋ ትሰጣታለች፣ እድልን ትበድላታለች፣ እድልን ትጎዳታለች ብዬ አላስብም። ለምን ከልጅቷ ላይ ምንም ነገር አይቼባት ስለማላቅ ጓደኝነታቸው በይበልጥ ለእነሱ ቢሆንም ስትመጣ ግን ያው እንደ እናት የማየው ነገር አለ። እኔ ከአንተ ስራ ጋር እንደተገናኘ ነው የማስበው። ከአንተ ስራ ጋር የተገናኘ ነው። አንተ ከጓደኞቿ የበለጠ አንተ ታውቃለህ ብዬ ነው የምለው። ከእናንተ የተሻለ ደግሞ እኔ አቅሙ የለኝም። ከእናንተ የተሻለ ከሰው ጋርም ቅርበቱ ቢኖረኝም በእናንተ መስመር ያሉትን አይደለም የማውቃቸው። ስለዚህ እባክህ እናንተ መፍትሄውን ፍጠሩ። እናንተ እንደምትሉት ደርሰንባታል፣ አግኝተናታል። ለእኔ ግን አላሳያችሁኝም። እያያችኋትም እየሰማችኋትም ያላችሁት እናንተ ናችሁ። እና እባክህ ልጄ እባክህ፣ እኔም ደግሞ ከነገ ዛሬ እሷን ተስፋ እያደረግኩኝ እኔም በሽተኛ አልሆን፣ ልያት ልጄን ያለችበትን ሁኔታ ልወቅ።
እባክህ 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 ልጄን ፈልግልኝ እባክህ።
ማዘር፣ እኔ አንድም ደቂቃ ስለ እድል ሳላስብ፣ እድልን ሳልፈልግ፣ የእድል ሁኔታ ሳያሳስበኝ ቀርቶ አያውቅም። እውነት ለመናገር እድል ከቤት ከወጣችበት ቀን ጀምሮ እኔ እንቅልፍ ተኝቼ አላውቅም። ፍለጋዬ፣ ልፋቴ እሷን ማግኘት ነው። ለደቂቃም ቢሆን እንትን ብዬ ማቀው ነገር አይደለም ይሄ። የኔንም ልፋት ከግንዛቤ ውስጥ አስገብታችሁ ምናልባትም ሊጠቁመን የሚችል ነገር፣ በየት አቅጣጫ መሄድ እንዳለብን ሊያስረዳን የሚችል ነገር የሆነ ፍንጭ የምታውቁት ካለ እንደ ቤተሰብ እድል የት ነበረ ስትሄድ የነበረው፣ እነማን ይመጡ ነበር የሚለውን በደንብ እስቲ እሱን ንገሩኝ። ምናልባት ፍንጭ ይገኛል ብዬ ስለማስብ ነው።
እኔ እድል ከስራዋ ወደ አንተ፣ ከአንተ ወደ እኔ ስትመጣ ነው ስትሄድ፣ አንተም ጋር ስትመጣ ነግራኝ በሳምንት 2 ቀንም 3 ቀንም አንተ ጋር ናት። ጓደኛዋን ብትሆን ሁሌ አትመጣም። ብዙን ጊዜ ውጭ ስለሚገናኙ የጸና ነገር ሲኖር ወይ ደግሞ እድል ደክሟ ተቤት የዋለች ቀን እንዲህ ካልሆነ አይገናኙ። ስለዚህ እኔ አሁን ሌላ ከሌ ጓደኞቿ ከሌ ብዬ ማለት እናት ነኝ፣ እሷ ልጅ ናት። ውሏ በስራ ሊሆን ይችላል፣ ውሏ በጓደኞቿ ጋር ሊሆን ይችላል። ስትመጣ ግን እናት ነኝ ይቀበላለሁ። አንተን፣ አንዷን ጓደኛዋን፣ ሌሎቹን በስም እንጂ በአካል አላቃቸውም። እነከሌ እነከሌ ስትል ሰማለሁ፣ ስታወራ ሰማለሁ።
ማዘር፣ አንድ ሰው ሰውን ለማጥቃት ውሎን፣ አዳሩን፣ ከየት ወዴት እንደሚሄድ፣ ስንት ሰዓት እንደሚንቀሳቀስ የቅርብ ሰው ሊያውቅ ይገባል። እኔ እድልን ምን ያህል protect ሳደርጋት እንደነበረ ማውቀው ነኝ። በሄደችበት መንገድ ሹፌሩ መልሶ አይወስዳትም። በጣም ጥንቃቄ እያደረግን ነው የኖርነው። So ይሄ ነገር ሊሆን የሚችለው የሆነ ውስጡን የሚያውቅ ሰው፣ የምትወጣበትን፣ የምትገባበትን፣ የሄደችበትን የሚያውቅ ሰው አሳልፎ ሰጥቷት እንጂ እንዲህ እንደ ቀልድ እድልን ያገኟታል ብዬ አላስብም። ለራሴ ከምጠነቀቀው በላይ ነው እኔ ለእድል የምጠነቀቀው። ስለዚህ ማዘር የምታውቁት ነገር ካለ ምለው ለዚህ ነው።
እንዲህ እንደሚያስጨንቃችሁ ስታውቁ፣ እንደዚህ ችግር እንደሚፈጥርባችሁ ስታውቁ መጀመሪያ ብተውስ፣ ይሄ ሁሉ መከራ ሳይመጣ መጀመሪያውኑ ብተው ስራውን። አሁን እከሌን እከሌን እያልን ሰዎቹንም የዋለበትንም ያልዋለበትንም ሰው ስንፈልግ ከምንገኝ እኔ እከሌ እንደዚህ ያደርጋታል ልጄን ብዬ አልልም። ለምን ወጣች አንተ ጋ ነው፣ ገባች አንተ ጋ ነው፣ ሰዓቷን ጠብቃ ነው ቤቷ የምትገባ፣ አንተ ጋር ስትመጣ ነው ከኔ የምትለየው። መፍትሄው ያለ ከአንተ እጅ ነው፣ ከኔ እጅ አይደለም። እባክህ እናንተ በምትፈልጉበት መንገድ ፈጥራችሁ ልጄን እኔ እኮ ልጄ እድል እኮ የመጣችሁ ቅርብ ጊዜ ነው፣ አመት ነው ቢሞላት። እሱንም አንተን ብላ ነው የመጣችሁ። የዚህን ያህል እዚህ ሀገር ጠላት ይኖራታል ብዬ እኔ አልልም። የሚከታተላት ሰው አለ ወይም ደግሞ የሚያስቸግራት ሰው አለ ብዬ እንዳልል ለአንተ ነው ሁሉን አሳልፌ እሷን የሰጠሁ። የመጣውም ችግር የሆነውም ችግር ደግሞ አንተ በጀመርከው ነገር ነው እኔ እስከማውቀው ድረስ። እሱን ስራ ብተውት እናንተን ይተዋችኋል። ይሄ ወንድሟን መከራውን እያየ ነው። እኔ ታምሜ ተኝቼ እንኳ እኔን እየጠበቀኝ አይደለም። እሷን ፍለጋ እየዞረ ነው። እነሱ መፍትሄ የማይፈጥሩ ከሆነ እኔ በራሴ መንገድ ብሎ እያለ ነው። ሰዎቹ እናንተን እንዳጠቋችሁ እነሱንም ደግሞ ጨምረው እንዳያጠቁትና ሁለቱንም ልጆቼን እንዳታሳጡኝ እባክህ እባክህ። በእሷ ስጨነቅ ደግሞ የእሷ አይጨመርብኝ እባክህ፣ መፍትሄውን ፍጠሩልኝ እባክህ። ካንተ አያልፍም ችግሩ እባክህ እባክህ።
እኔ እኮ ማድረግ የምችለውን ነገር እንዳለ እያደረግኩኝ ነው ማዘር። ያላረኩት ጥረት የለም ማለት ደጋግሜ ማለት አይሆንብኝና እድልም ማጣቴ ከምንም በላይ ጎድቶኛል። ማለት ህይወቴን ጭምር meaningless ያደረገው እሱ ነው። እኔ ለእድል ያለኝም ቦታ ያውቁታል። ኢትዮጵያ እንድትመጣም ሳደርግ፣ እዚህ ለመኖር ስንወስንም፣ ህይወታችንን እዚህ ልናደርግ ስናስብም ተራርቀን መኖሩን ስላልቻልንበት ነው። አጠገብ ላጠገብ እንሁን ብለን ነው። So እኔ ለእድል ያለኝ ቦታ ትልቅ ነው። ይህንን ያውቁታል እርስዎም በደንብ።
እኔ እድልን ማግኘት ሳልፈልግ ቀርቼ አይደለም። ይህን ያውቁታል። እኔ ምለው የምናገረውን ነገር ሁሉ ነው ያጣሁት በዚህ ጉዳይ። ማዘር እኔ አውቃለሁ፣ እናት ኖት፣ በምንም ቃል ላጽናናዎት አልችልም። ግን እኔም እዚህ ውስጥ እየተጎዳው መሆኑን እወቁልኝ ለማለት ነው።
ምን አለበት ልጄ ይህን መሸፋፈንና መደባበስ ብትተውት፣ እናንተ ስራውን ብትተውት እሷን እንደሚለቋት ነግራችኋል። ልጄ ነግሮኛል። እባክህ እባክህ ተው ተውት ይህን ስራ እባካችሁ እባካችሁ። እሷም ትለቀቅ፣ ስራውንም ተውት። ለእናንተ የሚያጠፋችሁ ስራ ከሆነ ቢቀርባችሁስ? እባክህ እባክህ ልጄ እኔ ሁለቱንም ልጆቼ እንዳታሳጣኝ እባክህ እባክህ።
እኔ ማዘር ጥረት እያደረግኩ ነው። ብቻዬን መወስነው ነገር አይደለም። ይህንን case መተው እንደምፈልግ ተናግሬያለሁ። ነገር ግን እኔ ብቻዬን መወስነው አይደለም። ጓደኛዬ ይህንን case መተው እንደማይፈልግ ነግሮኛል። ግን ጥረት እያደረግኩ ነው እሱም እንዲተወው እኔ ጥረት እያደረግኩ ነው። አሁን እየለፋው መሆኑን እንዲያውቁልኝ ነው እዚህ መጥቼ ስጠይቆት እንትን ያልኩት።
ልጄ እናንተ ተመካከሩና ስራውን እናንተ መፍትሄ ፍጠሩበት። እናንተ መንገዱን ሁሉ ፍቱት። እኔ የምለው ግን እሷን የምትወጣበትን መንገድ እናንተ ተነጋግራችሁ መፍትሄ ፍጠሩ። አንተ ደግሞ እሷን የምትወዳት ከሆነ የእሷን መፍትሄ ፍጠርልኝ። እኔ ጋር መጥተህ እዚህ ጋር እንዳትመጣም ያልኩት ይሄን ብዬ ነው። ፊት ለፊት አንተን አግኝቼ አንተን መናገር ከአንተ ጋር ማውራትም ስለማልፈልግ እኔ ልጄን ከየትም ብለህ ፈልገህ እኔ ጋር የምታወራበትን ከሰዎች ጋር የምትገናኝበትን መንገድ ፈጥረህ ልጄን ከምታገኝበት ፈልገህ አምጣልኝ። ከዚህ በኋላ ወደ እኔም እንዳትመጣ እሷን ሳትይዝ እሷን ሳታገኝ ውጣልኝ። እኔ ዓይንህንም ማየት አልፈልግ። እሷ ካልመጣች እሷ መፍትሄ ካላገኘችበት አንተን ባገኘ አንተን ባላገኘህም እኔ የመጀመሪያ ልጄ እሷ ናት። አንተን በወድህም ከእሷ አንተን አላበልጥህም። እባክህ ልጄ ደግመህ እንዳትመጣብኝ የቤቴ እሷን ሳትይዝ እንዳትመጣ። ውጣ ውጣ፣ ሂድ።
እንግዲህ ተመልካቾቻችን እንዳያችሁት የእድል እናት ሲጠሩን በብዙ ነገር ተስማምተን ብዙ ነገር ከሳቸው እናገኛለን ብለን አስበን ነበር የሄድነው። ነገር ግን እሳቸውንም ልክ አይደሉም ማለት አንችልም። እሳቸውን ልንረዳቸው ይገባል። ልጁን አጥቶ መኖር የሚፈልግ ሰው የለም። እውነት ለመናገር እድል ወስና ከኔ ጋር ለመኖር ወስና ባህር አቋርጣ ስትመለስ የእሳቸው ሀሳብ የነበረው ከምትኖርበት ሰላማዊ የአውሮፓ ኑሮ ወደ ኢትዮጵያ ተመልሶ መምጣት ብዙ risk እንደሚያመጣ በውሳኔዋም ነገ ከነገ ወዲያ እንደምትጸጸት ሲናገሩ የነበሩ ሰው ናቸው። እድል የአውሮፓ ኑሮዋን ትታ እዚህ ለመኖር የወሰነችበት ምክንያት ደግሞ አገራችን ላይ መስራትም መቀየርም እንችላለን፣ ከሀገር በላይ ከሀገር የተሻለ ምንም የለም በሚለው ሀሳብ ተስማምታ ነበር የመጣችው። ከመጀመሪያ ጀምሮ የእድል ውሳኔዎች ደጋፊ አልነበሩም። በሂደት ግን በነበረን ትውውቅ ጥሩ ደረጃ ላይ አድርሰነው ነበር ግንኙነታችንን ብዬ አስባለሁ። ነገር ግን አሁን በዚህ መልኩ በዚህ ምክንያት ከእሳቸው ጋር ያለን ነገር ሲበላሽ ማየት በጣም የሚያሳዝንና ልብ የሚሰብር ነገር ነው። እንግዲህ የሆነውን ሁሉ አይታችሁታል። ነገር ግን ዛሬ ቅድም በመግቢያዬ ልነግራችሁ እንደሞከርኩት ወደ እድል አንድ እርምጃ ሊያቀርበን ይችላል ያልነበትን ጥቆማ ወይንም ጠቋሚ አግኝተን ልናናግር እዚህ ስቱዲዮ በድጋሚ ተገኝተናል። እዚህ ስቱዲዮ ድረስ የመጣች ስለ እድል ጉዳይ በሰፊው ልትነግረን የምትችል ልጅ አለች። ከእሷ ጋር ቆይታ የምናደርግ ይሆናል። ምናልባትም በዚህ ቪዲዮ እድሌን በድጋሚ እናገኛታለን ብዬ ተስፋ አደርጋለሁ። አብራችሁኝ ሁኑ። እሺ እንግዲህ ተመልካቾቻችን በስልክ ሳገኛት ነበረ። እንግዲህ እንዳወራነው ከሆነ ብዙ ነገር ስለ እድል መጥፋት ልነግርህ እችላለሁ ማውቃቸው ነገሮች አሉ ብለሽኝ ነው እዚህ ድረስ የመጣሽው እና እስቲ መጀመሪያ የምታውቂውን ነገር ሳትነግሪኝ እኛን እንወቀሽ። ማነሽ? ምንድን ነው ይሄን ነገር እንድታውቂ ያደረገሽ የሚለውን እስቲ ንገሪኝ።
እሺ፣ አመሰግናለሁ ስላገኘኸኝ። እኔ ፍርቱና እባላለሁ። ያው ለአንተ መልእክት ለማድረስ ነው የመጣሁት። ዋናው ዓላማዬ እሱ ነው።
አልገባኝም። ስትይኝ የነበረው ማቀው ነገር አለ ስለ እድል መጥፋት፣ እድል የት ልትሆን እንደምትችል ማቀው ነገር አለ ስትይኝ ነበር። አሁን ደግሞ መልእክት ለማድረስ ነው የመጣሁት አልሽኝ። ምን አይነት መልእክት ነው የምታደርሽልኝ?
ያው ስለ እድል ማለት ስለ ባለቤትህ መረጃ ለአንተ እንዳደርስ ነው ተልኬ የመጣሁት። አንተን ለማግኘት ነው መጀመሪያ እንደዛ ያልኩ።
አልገባኝም። እኔም ግልጽ አልሆነልኝም፣ ጓደኞቼም ግልጽ የሆነላችሁ ሰዎች የላችሁም። ምን አይነት መልእክት፣ ማን ነው ላኪውስ?
ለማለት የፈለግኩት በአጭሩ ስለ እድል ያለችበትን ሁኔታ፣ በምን አይነት መልኩ እንዳለች፣ የት እንዳለች ወይም ደግሞ ይበልጥ በቃ እስካሁን የሆኑትን ነገሮች ለአንተ መረጃ ለማድረስ፣ ማለቴ እድል ያለችባቸው ሰዎች ከአንተ ጋር የሚገናኙበት መንገድ ስለሌለ በእናንተ መሀል እኔ ገብቼ የሚፈልጉትን መረጃ ለአንተ እንዳደርስ ነው የተላኩት።
እያልሽኝ ያለሽው እድል የታገተችበትን ቦታ አውቃለሁ?
አዎ አውቃለሁ።
እና ታዲያ ለምን ቁጭ እንላለን? እሱን ታሳይኛለሽ።
መጀመሪያ ተረጋጋና አዳምጠኝ። ማለት አትጩህ። ስለምትፈልጋት ባለቤትህ ያለችበትን ቦታ ለማወቅ መጀመሪያ ተረጋግተህ ስታዳምጠኝ፣ ከዛ ደግሞ የተላኩበትን መረጃ ስታየው ነው አይደለ ሁሉንም ነገር ማግኘት የምትችለው።
ምን ማለት ነው? ለወንጀለኛ መላላክ በራሱ ወንጀል መሆኑን ሳታቂ ነው በድፍረት እዚህ ቢሮ ድረስ መጥተሽ እድል የት እንዳለች አውቃለሁ ምናምን የምትይኝ?
አውቃለሁ፣ አልጠፋብኝም። ወንጀል ነው አውቃለሁ። ግን በቃ አድርሺ ተባልኩኝ። አድርሺ የተባልኩበትን ደግሞ ለማድረግ የወሰንኩበት የራሴ ምክንያት ደግሞ አለ።
አሁን ምንድን ነው የምትይኝ? እድልን ታገናኝኛለሽ ነው?
ለማግኘት መጀመሪያ የተላኩበትን መረጃ እያው፣ ከዛ በኋላ ደግሞ እናወራለን እኔ እናንተ።
እኔ ምንም እየገባኝ አይደለም። ከወንጀለኛ ጋር ነው እንድናወራ የተቀመጥነው ነው?
ስለዚህ መረጃውን ይዤ ልሂድ።
እነሱን የላኩሽ ነው?
አዎ እነሱ ናቸው የላኩኝ። ስለዚህ ልሂድ።
ስለዚህ ከእነሱ አንዷ ነሽ?
አይደለሁም። ተልኬ ነው የመጣሁት አልኩህ እኮ። መረጃውን ለአንተ እንዳደርስ ተላኩኝ መጣሁ። ተረጋግተህ የምታዳምጠኝ ከሆነ ያለችበትን ሁኔታ ልነግርህ እችላለሁ። እድል ለ3 ቀናቶች ያክል ከኔ ጋር ነው የነበረችው።
ምን ማለት ነው? አጋሽ ነኝ እያልሽኝ ነው?
አይደለሁም። እኔ እዚህ ውስጥ የለሁበትም። ግን ለዛሬ መረጃ ለአንተ እንዳደርስ ተላኩኝ እንጂ እኔ ለእድል ምግብ ነበር የማቀርብላት። ማለቴ ታዝዤ እኔ ቡናና
እሺ ሌላውን ተይው። በህይወት አለች፣ ደህና ናት፣ ምንም አልሆነችም የሚለውን አጠገቧ ነበርኩኝ ካልሽኝ አስረግጠሽ ንገሪኝ። እሱ
አዎ አለች በህይወት እና ደህና ናት፣ ምንም አልሆነችም።
እኔ ይሄ ነገር እየገባኝ አይደለም። አሁን እንሂድና ባለቤቴን አገናኝ።
እንደሱ እንኳን አልችልም። ምክንያቱም ይኸውልህ እድል ለ3 ቀናቶች ያክል በተከታታይ ቀናቶች ጠዋትም ማታም ቀንም እያየኋት ምግብ እያቀረብኩላት ባለበት ሰዓት ምንም አልሆነችም። አሁን ግን እኔ የማውቀውን ቦታ አድራሻውን ቀይረውታል።
በምን እርግጠኛ ሆንሽ መቀየሩን?
እኔ የማውቅበት መንገድ አለ እና ይህንን መረጃ ይዤ ስመጣ ወደ አንተ እንደመጣሁኝ ስለሚያውቁ already ቦታውን እኔ ስላየሁት መልሼ ቦታውን ልጠቁምባቸው እንደምችል ያውቃሉ።
አሁን እያልሽኝ አሁን እያልሽኝ ያለሽው ተልከሽ ነው የመጣሽው ወይንስ በፍላጎትሽ ለእኔ መረጃ ልታቀብይኝ ከነሱ ጠፍተሽባቸው ወይ የተለየ ነገር አድርገሽ ነው የመጣሽው?
ተልኬ ነው የመጣሁት። መጀመሪያ ተረጋጋና ስማኝ። እኔም የራሴ ምክንያት አለኝ እኮ።
ምንድነው የሚያረጋጋ ነገር እኮ አይደለም የምታወሪው አንቺ።
መረጃውን ይዤ የመጣሁት እኮ ምክንያት ስላለኝ ነው።
ሚስት ያለችበትን ቦታ አውቃለሁ ያልሽ ሴትዮ ቁጭ ብዬ ለምን አወራሻለሁ እኔ?
እና ምን ማድረግ ነው?
ቦታውን ነው እንድታሳይኝ የምፈልገው።
ቦታውን ላሳይህ አልችልም። አሁን ይቀይራሉ። እንዴት ነው አንተ መረጃውን የሚያውቅ ሰው ልከው እነሱ ቁጭ ብለው እዛው የሚጠብቁት?
እየገባችሁ ነው? እኔ እየገባኝ አይደለም። እኔ በትክክልም ማሰብ እየቻልኩ አይደለም ማለት ነው።
ይኸውልህ ስማኝ፣ ባለቤትን ያገቱት ሰዎች የነበሩበትን ቦታ እኔ አውቀዋለሁ። አንተ ጋር ስመጣ ደግሞ አንተ የህግ አካልና እንደገና ደግሞ ለእነሱ ብዙ ነገሮች እነሱን ለማጋለጥ እየሞከርክ ነው አይደል? So አንተን ይዤ ስሄድ እዛ ቦታ ላይ ይጋለጣሉ። የሚፈልጉትን ነገር ማግኘት አይችሉም። ወይም ደግሞ አንተ የጀመርከውን ስራ ማቆም አታቆምም ማለት ነው፣ ትቀጥላለህ። እነሱ አንተን ለማስቆም ነው አይደል የሚፈልጉት? So አንተን ይዤ ስሄድ እነሱ ስራቸው ተበላሸ ማለት ነው። ቦታ ቀይረው ነው የሚጠብቁ።
ሁሉንም ነገር እንተውና ለእኔ እንድታደርሲ የተሰጠሽ ነገር ምንድን ነው?
እድል ያለችበትን ሁኔታ እንድታየው ነው። ከዛ እያሰቃዩት ነው። ብቻ ከ3ቱ ቀናቶች በኋላ በጣም ከባድ ጉዳት እያደረሱባት ነው። ስለዚህ ያንን አይተህ ስራውን እንድታቆመው ነው የፈለጉት እነሱ። ቪዲዮውን ላሳይክ።
ነይ ነይ፣ አሁን ነው እንድንሄድ የምፈልገው። ነይ ተነሱ፣ ሁላችሁ ተነሱ። አይታለ ይሄን ቪዲዮ ምን እንደሚመስል።
ፈጣሪ ስም ይቺ ድለች።
ምንድን ነው የምትይኝ? ለምንድን ነው መሄድ የማንችለው? ሄደን ለምንድን ነው ከዚህ ማላስወጣት? አሁን በዚህ አይነት ሁኔታ ቀናት እንዲያልፉ ነው የምትፈልጊው? ምንድን ነው አንቺ ራሱ አላማሽ? ወንጀለኛ ነሽ፣ የወንጀለኛ ተባባሪ ነሽ። ስለዚህ ቦታውን ጠቁሚን፣ እዛ ቦታ ላይ እንሂድና ሚስቴን ላግኛት።
ይኸውልህ ዘላለም፣ እኔም ደስ ይለኛል እኮ እድልን ሄደህ አሁን አብረን ሄደን ብናመጣት በጣም ደስ ይለኛል። ግን በእርግጠኝነት አሁን ሄደህ እዛ ቦታ ላይ ወስጄ ባሳይክ እድልም እነሱም አይኖሩም፣ ወይም ደግሞ የሆነ አላማ አዘጋጅተው አንተን ወጥመድ ውስጥ ለማስገባት ተዘጋጅተው ነው የሚጠብቁ። So እንደዛ ከሚሆን ተረጋግተህ ነገሮችን በምን አይነት መንገድ ብናስኬድ ነው የሚሻለው? ወይ እኔ እናንተ ይኸውልህ፣ እኔም የመጣሁበት ግድ ሆኖብኝ ነው። በቃ በአንተ አይነት ፈተና ውስጥ ነው ያሉት። በጣም ጨንቆኛል። ለህይወቴ ሰግቼ ነው የመጣሁት። እኔ ይኸውልህ በቃ ተረጋግተህ እድልን ለማስወጣት የምትችለውን ያክል አድርግ። ማለት ሰዎቹ በጣም አደገኛ ሰዎች ናቸው። ስለ እውነት ስነግርህ ግን እድል በጣም ትወድሃለች። Even እዛ ውስጥ ሆና ያ ሁሉ መከራ ውስጥ ሆና ያ ሁሉ ስቃይ እየደረሰባት እንኳን በየቀኑ ያንተን ስም ትጠራለች። የሆነ መተክ የምታድናት ያክል ነው የሚሰማት። እኔ ምግብ ላደርስላት በሄድኩ ቁጥር አንተ የመጣህ ያክል እየተሰማት ያንተን ስም ትጠራለች። እና እባክህ ከዚህ ስቃይ አውጣት። ማለት እኔ እንጃ፣ በጣም መጥፎ ሰዎች እጅ ላይ ነው ያለችው። በጣም አደገኛ ሰዎች ናቸው። የሰው ህይወት ከማጥፋት ወደ ኋላ ከማይሉ ሰዎች ጋር ነው ያለችው። እና ተረጋግታ አስተውለክ በምን አይነት መንገድ ቢሄድና ወይም ደግሞ ስራውን ተወው በቃ ለእሷ ስትል ማለት እነሱ የሚፈልጉትን ነገር አድርግ። አለበለዚያ በእርግጠኝነት ልንገርህ እድልን ይገሏታል።
ምንድን ነው አንቺን
ተረጋጋ።
እኔ እያልኩሽ ያለሁት ምንድን ነው ከኔ የሚፈልጉት? ምንድን ነው አንቺን ይህንን ነገር መተሽ ለእኔ እንድታሳይ ሲሉ፣ አንቺ አሁን ወንጀለኛ ነሽ። Already ለህግ ነው አሳልፌ የምሰጥሽ። Just ምንድን ነው ከኔ የሚፈልጉት? ለምንድን ነው የላኩሽ?
ለባለቤትህ ያለችበትን ሁኔታ አይተው ማለት አንተ አይተክ እንድትሸነፍላቸውና ስራውን እንድታቆመው ነው የሚፈልጉት። አለበለዚያ እድልን ይገሏታል።
አንቺ ግን ማነሽ? ምንድን ነው ድርሻሽ? ማለት ከነዚህ ወንጀለኞች ጋር ታዲያ ምንድን ነው የሚያስተሳስርሽ?
እሺ ደስ ካለ ከኔን አሳስረኝ፣ ችግር የለውም። ግን እኔን ስላሳሰርክ እድልን ታገኛታለህ ማለት አይደለም። ይልቅ የምልህን ነገር ሰምተህ መረጃውን አይተህ እሷን ብታስፈታት አይሻልም?
ምንድን ነው የምትይኝ? ምን ልትይኝ ነው የመጣሽው?
በቃ የተላከልህን መረጃ እየው። ይኸውልህ ዘላለም፣ እኔ መልእክት ላደርስ ነው የመጣሁት። ሰው መልእክቴን ደግሞ አድርሻለሁ። አሁን እኔን ማሳሰርክ ወይም ደግሞ እኔ አንደኛ ምንም ማውቀው ነገር የለም። እኔን ለማሳሰር ብትሮጥ እድልን ታስፈታታለህ ማለት አይደለም። በቃ
አሁን አንቺ እያልሽኝ ያለሽው ከወንጀለኛ group ጋር ሆነሽ 3 ቀን አብሬያት ነበርኩኝ ያልሽው፣ ለታገተ ሰው ምግብ ስታቀርቢ የነበረ ወንጀለኛ ቡድን ወንጀል እየሰራ እንዳለ እያወቅሽ ለሕግ አካል ያልጠቆምሽ የወንጀለኛ ተባባሪ የሆንሽ ሰው እንደ ቀልድ ወጥተሽ ከዚህ የምትሄጂ ነው የሚመስልሽ?
ልታሳስረኝ እኮ ትችላለህ። አሁንም ግን እኔ ተልኬ ነው በቃ ማለት ምግብ ሳቀርብላት ያኔ ምንም ማውቀው ነገር አልነበረም። አሁን መልእክቱን ይዘሽው ሂጂ ከተባልኩ በኋላ ነው ያወቅኩት። So ልታሳስረኝ ከፈለግ ትችላለህ እንጂ እኔ ምንም የማውቀው ነገር
ምን ማለት ነው? ወንጀል እየተሰራ እንዳለ እያወቅሽ አጠገብሽ ወንጀል እየተሰራ የወንጀል አካል እንኳን ባትሆኚ ሰው ታግቶ ምግብ እየቀለብሽ እየኖርሽ ይህንን እንኳን ለፖሊስ አንድ ስልክ ደውለሽ ሳትጠቁም የኖርሽ ሴትዮ የወንጀለኛ ተባባሪ አይደለሁም ልትይኝ ነው?
ጠይቅ ያለው እኮ ለምንድን ነው የያዛችኋት፣ ለምንድን ነው ያሰራችሁ ስላቸው ጸበል ልትሄድ ነው እና አሟታል ብለው እኔ ነገሩኝ። ለኔ
ምን ማለት ነው?
ታማሚ እንደሆነች ነገሩኝ። ምግብ አቅርቢላት፣ ያንቺ ስራ እሱ ብቻ ነው ተባልኩኝ።
ሰው ምግቡን አመጣላት ነበረ። እኔ ደግሞ ስራዬ ነው እንጀራ ለማግኘት ነው የምወጣው። ምግቡን ደግሞ ማቅረብ ግዴታ።
ማነሽ? ምንድን ነው ከእነሱ ጋር ያለሽ ግንኙነት? በትክክል ንገሪኝ፣ በትክክል ንገሪኝ። ልትደብቂ የምትሞክሪው ነገር በአጠቃላይ ማለት ነው ህይወትሽ ላይ ነው አደጋ የሚያመጣው። የመጨረሻ አንድ ነገር ልንገርሽ፣ የእድልን ቪዲዮ ይዘሽ የመጣሽው አንቺ ነሽ። So አንቺ ነሽ የቀረሻት፣ አንቺ ነሽ ያገትሻት ብለን ምስክር ራስሽ ላይ ምስክር ሆነሽ ነው የመጣሽው። ዘብጥያ ነው የምትወርጂው። ዘላለምሽን ነው ከእስር ቤት ማትወጪው። ስለዚህ የምታውቂውን ነገር እንዳለ ዘክዝከሽ ትነግሪኛለሽ። አንድ ሁለተኛ ደግሞ ወደ ድል ትወስጅኛለሽ። ከዚህ በላይ ከአንቺ ጋር መነጋገርም መታገስም አልፈልግም። በስነ ስርዓት ትነግሪኛለሽ፣ አትነግሪኝም? አሁን
ይኸውልህ ዘላለም፣ መሄድ ከፈለክ ቦታው ድረስ ልወስድህ እችላለሁ። ምንም የምታገኘው ነገር ግን የለም። ግን ደግሞ
በምን እርግጠኛ ሆንሽ?
መሄድ ትችላለህ። ይዤ እኮ መሄድ እችላለሁ፣ ግን እንደማታገኝ ደግሞ እርግጠኛ ነኝ። መረጃውን ይዤ ስመጣ እነሱ ቦታው ልጠቁም እንደምችል ሊያውቁ ይችላሉ። ስለዚህ እኔ ምንም የማውቀው ነገር የለም። ምግብ አቅርቢላት ተብያለሁ፣ አቀረብኩኝ። መረጃውን ይዘሽ ሂጂ ተባልኩኝ።
ምንድን ነው ግንኙነትሽ ከዚህ ወንጀለኛ በስነ ስርዓት ትነግሪኛለሽ፣ በስነ ስርዓት ትነግሪኛለሽ።
ምንም አይነት ግንኙነት የለኝም አልኩህ።
ዝም ብለው ከመሬት ነው ያገኙሽ? እንኪ ይሄንን አድርሺ ነው አልሽ፣ ነይ ይህችን ቀልቢ ነው አልሽ። የሆነ ነገር ከጀርባ አለ። ከነዚህ ሰዎች ጋር ያገናኘሽ ምንድን ነው? እንዴት ነው የተገናኘሽ? እንዴት ነው የተገናኘሽው? እንዴት ነው? እሺ ስራዬ ነው።
አላውቅም። በቃ መረጃ ማየት ልቀቀኝ።
ነይ ቁጭ በይ፣ ቁጭ በይ። የት ነው የምትሄጂው? የት ነው የምትሄጂው?
መረጃውን አመጣሁልህ አይደለ? ተቀበልና።
እኔ እየጠየኩሽ ያለሁት እንዴት ከነዚህ ሰዎች ጋር ተገናኘሽ ነው።
በቃ መረጃውን አድርሽ ተብዬ ነው የመጣሁት። ሌላ ምንም የማውቀው ነገር የለም። አንተ ራሱ እንዴት ነው የምታስበው ግን? እኔ የእነሱ ሰው ብሆን ኖሮ በእርግጠኝነት እንዴት ነው እዚህ የሚልኩኝ? እንዴ ይሄ አታገናዝብም? እኔ መረጃውን አሳልፌ ልሰጥባቸው እንደምችል ወይም ደግሞ ስለ እነሱ ልነግርህ እንደምችል እኮ መገመት አያቅታቸውም። ይሄ ሁሉ ነገር የሚያደርጉ ሰዎች፣ ለዛውም አውሬ የሆኑ ሰዎች።
እና አንቺ እዚህ እንዴት መጣሽ? እንዴት ከነዚህ ሰዎች ጋር ተገናኘሽ? እኔ ማወቅ የምፈልገው እሱን ነው። የወንጀለኛ ተባባሪ የሆንሽበት ምክንያት ምንድን ነው? እሺ ወንጀለኛ አይደለሁም ብለሽ ካሰብሽ ወንጀለኞች እየተባበርሽ እንደሆነ አውቀሽ ነው እዚህ የመጣሽው። ደግሞም እኔ እንደዚህ ልጠይቅሽ እንደምችል እንደዚህ እንደማፋጥሽም ያውቃሉ። የህግ ሰዎችም እንደማይለቁሽ ታውቂያለሽ። ይህን ሁሉ ታዲያ አልፈሽ የመጣሽው እንዴት ነው?
ነገርኩህ እኮ ምንም አይነት ግንኙነት ከነሱ ጋር የለም።
አለሽ ግንኙነት። ግንኙነት ስላለሽ እኮ ነው የመጣሽው። ምንም አይነት ግንኙነት የለኝም ትኛለሽ።
ቢኖረኝ ኖሮ መረጃውን ይዤ እመጣ ነበር
እኮ። መረጃውን ይዘሽ የመጣሽው እኮ ከነሱ ነው አይደል? ከነሱ ጋር ግንኙነት አለሽ። ምንድን ነው ግንኙነትሽ? እዚህ ወንጀል ውስጥ ድርሻሽ ምንድን ነው? ምለቅሽ ከመሰለሽ በጣም ተሳስተሻል።
አትልቀቀኝ፣ አሳስረኝ። ግን ከፈለክ ደግሞ መረጃውን አይተህ ከዛ ለምን አትተውም? ባለቤትን አታስፈታ ከኔ ጋራ ከምትጨቃጨቅ።
ባለቤቴን የማስፈታው በዚህ መንገድ ብቻ ነው።
እኔ አይደለሁም።
አንቺ ከወንጀለኞች አንዷ ነሽ። ወንጀል ለመደበቅ እየጣርሽ ነው።
ወይኔ ፈጣሪ፣ ፍርቱና ምን ቀን ነው እዚህ ውስጥ የገባሽ? እኔ ምንም አላውቅም አልኩ እኮ። ለምን ምንም አውቀው ነገር የለም።
ምንድን ነው የማታውቂው?
በቃ መረጃውን አድርሽ ተብዬ ነው የመጣሁት።
ምን ማለት ነው? ምንም በደንብ ነው የምታውቂው።
ምንም
እንዴት ከነዚህ ሰዎች ጋር ተገናኘሽ?
ዘላለም እባክህ ተረዳ።
እንዴት ተገናኘሽ? ለምንድን ነው ልትደብቂ የምትይው?
ይኸውልህ ዘላለም፣ እኔም እንዳንተ ከባድ ጭንቀት ውስጥ ነው ያለሁት። በቃ ማለት ለምን ታስጨንቀኛለህ? በቃ ቢቀርስ?
ለምንድን ነው የሚቀረው? ምንድን ነው ቢቀርስ ማለት? ባለቤቴ ያለችበትን ቦታ የምታውቅን ሴት ምለቅ ነው የመሰለሽ?
እኔስ ያለሁበትን ሁኔታ አውቀሃል?
ምንድን ነው ያለሽበት ሁኔታ? ከነዚህ ሰዎች ጋር እንዴት ነው የተገናኘሽው? ለምን አትነግሪኝም?
ይኸውልህ ሰዎቹ እኔንም መጠቀም ያደረጉት የሆነ መረጃ ስላላቸው ነው።
ምን ማለት ነው?
ማለቴ ለህይወቴ አስጊ የሆነ ነገር እጃቸው ላይ አለ።
ምንድን ነው እጃቸው ላይ ያለው?
መናገር አልችልም።
ለምንድን ነው የማትችይው?
ስለማልችል ነው።
እያንዳንዷን ነገር ትናገሪያለሽ። ካለበለዚያ ፍርቱና፣ ይሄ ሁሉ ወንጀል አንቺ ላይ ነው የሚጠመጠመው። የባለቤቴን አጋች አግኝቻለሁ እኔ ዛሬ። እሺ፣ እዚህ ጋር ብቆምም አይቆጨኝም። አንቺን ዘብጥያ ነው የማወርድሽ። ስነ ስርዓት ይዘሽ የምታውቂው ነገር ካለ የሆነ ነገር ካለ ንገሪኝ።
ዘላለም እባክህ እባክህ፣ እኔ ምንም ነገር መናገር አልችልም። በእናትህ።
ምን
ወይኔ ፈጣሪ።
ካልተናገርሽ እኮ ከዚህ ጭራሽ አትወጪም።
ከተናገርኩ ደግሞ እነሱ ይገሉኛል እኔን።
ትናገሪያለሽ።
አሁን ትናገሪያለሽ። መናገር ብቻ አይደለም፣ ባለቤቴ ያለችበት ቦታ ድረስ መርተሽ ትወስጂኛለሽ።
ልወስደው አልችልም። እኔ የማውቀውን ቦታ ቀይረውታል አልኩህ እኮ።
መቀየራቸውን በምን እርግጠኛ ሆነሽ? አንቺ አጋች ካልሆንሽ በስተቀር።
ይኸውልህ፣ እኔ እድል ብትፈታ ምንኛ ደስተኛ እንደሆንኩ አታውቅም። እውነት በጣም ምስኪን ሴት ስለሆነች እኔ ብትወጣ በጣም ደስተኛ ነኝ። ግን ደግሞ እኔም ለህይወቴ አስጊ የሆነ ነገር እነሱ ጋር አለ። ለምን
ምን ማለት ነው? ምን ማለት ነው? ለምንድን ነው የማትነግሪኝ? ያልነገርሽኝን ነገር እኔ እንዴት ነው የምረዳሽ?
ይኸውልህ በቃ አታስጨንቀኝ። እኔ ቪዲዮ ይዞብኛል እነሱ።
ምን ማለት ነው ቪዲዮ ይዞ?
ማለቴ ለህይወቴ አስጊ የሆነ ቪዲዮ እነሱ ጋር አለ።
አስረጅኝ በስነ ስርዓት። እንዴት ነው ከነዚህ ሰዎች ጋር የተገናኘሽው?
የኔ የምለው ሰው ከነሱ ጋር ነው የሚሰራው እና ማለት ፍቅረኛዬ ማለት ነው። እና እሱ ከነሱ ጋር ሆኖ በገንዘብ ብቻ አታለውት ቪዲዮ አለ የኔና እሱ አብረን ጊዜ ያሳለፍንበት ማለት ነው። እና ያንን ቪዲዮ እናወጣብሻለን እያሉ እያስፈራሩኝ ነው።
ምን ማለት ነው? ምን አይነት ቪዲዮ ቢሆን ነው?
ይኸውልህ እኔና እሱ ማለት ሰላም በነበር ጥሩ ሁኔታ ላይ በነበር ሰዓት አብረን የምናሳልፋቸውን ጊዜዎች በስልኩ ቀርጾ ይዟል እና ያንን ቪዲዮ ለእነሱ አሳልፎ ሰጥቷቸዋል እና ከእነሱ ጋር እየሰራ ነው እሱ ደግሞ አሁን።
ምን ማለት ነው? በሰላም ጊዜ ስናሳልፍ ምናምን ምን ችግር አለው ታዲያ?
እንዴ ዘላለም እንዴት ነው የምታስበው? የራቁት ቪዲዮ እኮ ነው።
ምን ማለት ነው የራቁት ቪዲዮ?
የወሲብ ቪዲዮ አለ ማለት እኔና እሱ አንድ ላይ ያደረግነው ማለት ነው። እና እሱን ይዘውት እሱ ለእነሱ ሰጥቷቸው እነሱ ጋር ነው ያለው። ያንን አውጥተው እኔን ማዋረድ፣ እኔን ለቤተሰቦቼ፣ ለእያንዳንዱ ለሁሉም ሰው ማሳየት ይፈልጋሉ። ዘላለም በእናትህ ከዚህ ጉድ አውጣኝ። እኔ እሞታለሁ። የቪዲዮ ከወጣ ቤተሰቦቼ ይገሉኛል። እኔ መኖር እፈልጋለሁ። ሰርቼ ማድረሰው እኮ ነኝ። በቃ አታስጨንቀኝ በእናትህ ተረዳኝ። በቃ ከገባክ
በዚህ ሰዓት ማልቀስና የሆነ ነገር ራስን ማድረግ ወይ የሆነ ነገር መሆን አያዋጣም። እኔ አንቺ ያለሽበት ችግር ምንም ሊሆን ይችላል። እኔ ግን ባለቤቴን አጥቼ ነው ዛሬ እዚህ ጋር የተቀመጥኩት። ባለቤቴ ያለችበትን ቦታ ደግሞ የምታውቂው አንቺ ነሽ። ስለዚህ እኔ ጥያቄ ባለቤቴን ማግኘት ብቻ ነው። በምንድን ነው ምንም ያልገባኝ ነገር ከነዚህ ወንጀለኞች ጋር ያለሽ ግንኙነት እንዴት ሄዶ ነው ቪዲዮ ስለተያዘብኝ ነው እዚህ ድረስ የመጣሁት ምትይኝ?
አላመንከኝም? እሺ ስለ እድል ካሳስብህ እኮ ስለ እኔም ሊያሳስብህ ይገባል እኮ እንዴ። እኔ እህትህ አይደለሁም? ቆይ ደግሞ ሲጀመር እኮ ማለት ነው ለዋሽ አይደለም የመጣሁት፣ እውነቴን ነው የነገርኩህ። ይኸውልህ እሱ በምን አይነት ሁኔታ ከእነሱ ጋር እንደተገናኘ አላውቅም፣ ብቻ ከእነሱ ጋር እየሰራ ነው ማለት እድልን ካገቱት ሰዎች መካከል አለ እሱ ራሱ ማለት ነው። እና ቪዲዮን ለእነሱ ሰጣቸውና እኔ ምግብ በማቀርብበት ሰዓት ላይ ስለ እኔ ነገራቸው ማለት ነው። So እኔን አስፈራርተው ወደ አንተ መረጃውን ይዤው እንድመጣ አደረጉኝ ማለት ነው።
እንዴት አመንሽ አንቺ? ማለት ቪዲዮን አሳልፎ የሰጠሽ ሰው አንቺን አሳልፎ እንደማይሰጥሽ already አሳልፎ ሰጥቶሽ አለኛ። በምን አምነሽ ነው እዚህ ድረስ የመጣሽው?
ይኸውልህ እኔ ቪዲዮ ወጥቶ እናቴን የሚያውቋት ሰዎች ለእናቴ ነግረው እናቴ ደግሞ ስታዝንብኝ ማየት አልፈልግም። እኔ በጣም መወዳት እናት አለች። እንደዚህ ውርደት ቅሌት አስበው ማለት በሌሎች ሰዎች እያየች የምታዝነውን ነገር አይታ ለእኔ ስታዝንብኝ የሆነ ነገር ብትሆንብኝስ እና ከዚህ ሁሉ ደግሞ እኔ ብሞት እመርጣለሁ። እንዴት ነው ማልመጣው? እኔ ዛሬ ብሞትም አይቆጨኝም፣ ግን ይሄ ቪዲዮ ከሚመጣ እኔ ብሞት ይሻለኛል። በቃ ተረዳኝ።
ከዚህ በኋላ ከእሷ ጋር የማወራውን ነገር እንዲቀረጽ አልፈልግም። አንድ ጊዜ ላውራት። እሺ እንግዲህ ተመልካቾች ከፍርቱና ጋር የነበረንን ቆይታ ያያችሁትን ይመስላል። ነገር ግን ፍርቱና እዚህ ድረስ የመጣችው ለእኔ መልእክት ልታስተላልፍ ነው። መልእክት የላካችሁት ወገኖች ይህንን ቪዲዮ እንደምታዩት ስለማቅ ለእናንተ መልእክት ማስተላለፍ እፈልጋለሁ። የላካችሁት መልእክት ደርሶኛል። እንዳያችሁት ባለቤቴ ያለችበትን ሁኔታ አይቻለሁ። ከዚህ በላይ እንድትጎዷት አልፈልግም።
ከዚህ በላይ ምንም እንዲደርስባት አልፈልግም። ከዚህ የተነሳ ደግሞ ያላችሁልኝን ነገር እንዳለ ለማድረግ ዝግጁ ነኝ። በፍርቱና በኩል የላካችሁት መልእክትን ጨምሮ ያላችሁኝን ነገር እንዳለ እድልን ለማስለቀቅ ለማድረግ ዝግጁ ነኝ። ምንም እንዲደርስባት አልፈልግም። ከዚህ በኋላም ምንም እንደማታደርጓት እርግጠኛ ነኝ። ስለዚህ እናንተ እንዳላችሁት፣ እናንተ እንደፈለጋችሁት ከዚህ case እኔ ከዛሬ ጀምሮ ወጥቻለሁ። የኔ ብቻ መውጣት አይደለም፣ ልዑልም ወደደም ጠላም ይህንን case እንዲያቆም ጥያቄ አቀርብለታለሁ በዚህ ቪዲዮ። Plus ልዑልም የሚስማማ ይመስለኛል። ይሄ case ከዚህ በላይ አይቀጥልም። ወደ እናንተ የምንመጣበት፣ እናንተ የምንከታተልበት ምንም ምክንያት አይኖረንም ከዚህ በኋላ። ስለዚህ እድልን በሰላም ልቀቋት። መልእክታችሁ ደርሶናል። ያለችበትን ሁኔታ አይተናል። ቤተሰብ ከዚህ በላይ መጨነቅ የለበትም። ከእናንተ ጋር ምንም የምንፈልገው ነገር የለም። እኛ ላይም የምታደርጉትን ነገር በአጠቃላይ አቁሙ። ለእናንተ ይሄንን መልእክት ለማስተላለፍ ነው የምፈልገው። እኔ ከዛሬ ጀምሮ ከዚህ case ወጥቻለሁ። ይህን ስራ አቁሜያለሁ። ማናችሁንም አልከታተልም። ማናችሁንም ሳባረር አልገኝም። ስለዚህ ባለቤቴን በሰላም መልሱልኝ። ይሄ ለእናንተ የማቀርበው ጥያቄ ነው። የላካችሁት መልእክት ደርሶኛል። ስለዚህ አቁሜያለሁ ማለት ነው። በዚህ ተስማምቼ ነው ይህንን ቪዲዮ እየሰራ ያለሁት። ስለዚህ ተስማምተናል ብዬ አስባለሁ። መልሳችሁን እድልን በመልቀቅ እንድታሳዩኝ እፈልጋለሁ። አመሰግናለሁ። ጨርሻለሁ።